ይህ ኢሳት ሬዲዮ ነው። የኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
ሕዝብ ላይ ግፍና መከራን ያደረሱ፣ ሰዎችን የገደሉ ቢሸሸጉም በየትኛውም የዕድሜ ጣሪያ ላይ ቢደርሱም ለፍርድ ማቅረብ የሚቻልበት የቴክኖሎጂ ውጤት ይፋ ሆኗል። በህወሓት መንግስት ስር ሆነው ግፍና በደል የፈጸሙ፣ ሰዎችን የገደሉ ግለሰቦች በየትኛውም ጊዜ መረጃ ካለ ግለሰቡን ማግኘት ይቻላል፣ ለፍርድም ይቀርባል ይላል ቴክኖሎጂውም። ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የዕለተ ረቡዕ ዝግጅታችን እነሆ ጀመረ። እስከ ፍጻሜ ድረስ አብራችሁን ቆዩ። እነኝና ሌሎችን መሰናዶዎች አሉን። ቀዳሚው ዜና ነው። ደውሉልን፣ መረጃ እናደርሳችኋለን። ኢሳት የሁላችንም ነው። አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅታችን ነው። ወደ ሌላው መሰናዶ አልፋለሁ። ሌላው መሰናዷችን የሚሆነው የቴክኖሎጂ ውጤትን በመጠቀም ሰዎች ላይ ግፍና በደል እንዲሁም ግድያን የፈጸሙ ሰዎችን ለፍትህ የሚያበቃ የቴክኖሎጂ ውጤት ይፋ ሆኗል። ተከታዩ መሰናዶ ይህንን ይነግረናል። በዓለም ላይ የሰው ልጅን ዘር እስከ ማጥፋት የዘለሉ ወንጀሎች ተፈጽመዋል፣ እየተፈጸሙም ይገኛሉ። እነዚህ ወንጀለኞች በጊዜ ርዝመት በሰሩት ወንጀል ፍርዳቸውን ያገኙ ሲኖሩ፣ ይበልጡኑ ወንጀል ፈጽመው ቅጣታቸውን ሳያገኙ የቀሩ ቁጥራቸው በርካታ ነው። ሀገራችንም ከዘመን ዘመን በሚሻገር ወንጀል ግፍና ሰቆቃ የፈጸሙ ግለሰቦች ቅጣታቸውን ሳያገኙ የቀሩባት ሀገር ናት። ከስርዓት ጋር ተጣብቀው በጊዜያዊ ጥቅምና ድለላ ተታለው የስርዓቱን ዕድሜ ለማራዘም ዜጎችን ያሰቃዩ፣ የገደሉ ቁጥራቸው የበዛ ነው። በተለይም ሀገር ጥለው እየወጡና ወንጀላቸው ሳይጋለጥ፣ ግፋቸው ሳይነገር፣ ለፍትህ ሳይደርሱ በተለያዩ የዓለም ክፍል ተቀምጠው የሚገኙ በርካቶች ናቸው። ማንነታቸውና ሀገር ለውጠው ቢቀመጡም በሰሩት ወንጀል የሚጠይቁበት ቴክኖሎጂ ይፋ መደረጉን ደግሞ ሰማን።
አሁን ያለው እነኚህ ሶፍትዌሮች የአንድ ሰው ገጽታ ተመዝግቦ እዚህ database ይባላል፣ የመረጃ መሰብሰቢያ ቤት እንደማለት ነው። እዛ ውስጥ ከገባ በኋላ ወደፊት ያንን ሰው ፎቶግራፍ ሲገኝ ከዛ ጋር በማነጻጸር እንትኑን የሚያጠናው አልጎሪዝም ይባላል። ያንን የሚያጠናው ከ7 ሚሊዮን ሰዎች ውስጥ ይሄንን አንድ ሰው ገጽታ በ23 ደቂቃ ውስጥ መርምሮ በ99% እርግጠኝነት ይሄ ሰው ይሄ ነው ማለት የሚችልበት የ software product አለ እና እሱ አንዱ ነው። ሌላው ደግሞ ሰውን ገጽታ ማለት ቁመናውን፣ አካሄዱን፣ አቋቋሙን፣ አጎባበጡን፣ አረማመዱን ተመልክቶ ያንን ካስገባ ወዲያ metadata ይባላል። ይሄንን ካስገባ ወዲያ፣ የአንድን ሰው information ካስገባ ወዲያ ወደፊት የዛን ሰው ቁመና ከ10 ዓመትም በኋላ ሊሆን ይችላል፣ ከ20 ዓመትም በኋላ ይሆናል፣ የሚደረጉ ሊመጡ የሚችሉ ለውጦችን አነጻጽሮ ከፊቱ ጋር ከሰውነቱ ጋር አያይዞ በጣም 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 ትክክለኛ በሆነ በከፍተኛ እርግጠኝነት ባለው ያንን ሰው ማንነቱን ሊያስረግጥ ይችላል ማለት ነው። በዓለም ዙሪያ የትም ሀገር ቢበተኑ፣ የትም ሀገር ቢደበቁ ወደፊት ያንን information አውጥተን አሁን ካለው ሁኔታ ጋር አገናዝበን ማን እንደሆኑ ማወቅ እንችላለን። እና የመደበቂያ ዘመን አልፏል። አላዩኝም፣ አልታየሁኝም ብሎ የሚደረግ ግፍ ከአሁን ወዲያ በዚህ ሁኔታ ሊቀጥል አይችልም።
አቶ ዳኛቸው ለሰብአዊ መብት መከበር ዘውትር የሚተጉ ናቸው። በ2018 የኤሌክትሮኒክስ ፈጠራ ጉባኤ ላይ ተገኝተው የራሳቸውን የፈጠራ ውጤት ከማቅረባቸውም በላይ ዘውትር ለሚታገሉለት የኢትዮጵያ ሕዝብ የሚጠቅም ቴክኖሎጂን ወደ ተግባር ለማዋል እየተጉ ይገኛሉ። ይህንንም ቴክኖሎጂ ለመጠቀም መንገዱን ይዘዋል። የመደበቂያ ጊዜ አልፏል የሚሉት አቶ ዳኛቸው
ከኔም ጋር አብረው የሚሰሩ በቴክኖሎጂ ውስጥ የተሰማሩ በዳያስፖራ ያሉ ኢትዮጵያኖች አብረን ያቋቋምነው ተቋም አለ። ያ ተቋም ኢትዮጵያ ውስጥ በደል የሚያደርጉ ሰዎች መረጃ ተሰብስቦ ወደ ይላካል። ማለት ይሄ ወደ cloud የሚባል፣ cloud network የሚባል፣ ማለትም ያው ኮምፒውተሮች በዓለም ዙሪያ የተቀመጡ ኮምፒውተሮች አሉ፣ የት እንዳሉ ተያይዘዋል እና ወደዛ ይላካል። ከየትም አካባቢ ቢሆን ይላካል። ያ information የኛ ኔትወርክ ውስጥ ይገባል። እዛ ውስጥ ሲገባ ስለ እያንዳንዱ information የሚናገር ሌላ information metadata ይባላል። የመረጃው መረጃ ማለት ነው። ይሄ ከየት መጣ፣ በምን ቀን መጣ፣ ማን ነው፣ ለምንድን ነው ይሄ አስፈላጊ የሆነው የሚለው ከዛ ከ information ኑ ጋር ከፎቶግራፉም ጋር ሆነ ከድምፁም ጋር ሆነ ይያያዝና ይቀመጣል ማለት ነው። ማለት እንፈልገኝ ጊዜ ወስጄ እንግዲህ ኢትዮጵያ ውስጥ ያሉ በትግል ውስጥ የሚሳተፉ የቄሮ ወጣቶች፣ በአማራው አካባቢ ደግሞ የፋኖ ወጣቶች፣ በሌላውም አካባቢ ጠቅላላው ህብረተሰቡ ይሄንን እንዲያውቅና በአካባቢው ያሉ ግፈኞች በጸጥታ ውስጥ ተሰማርተው ሰውን እያስያዙ ሰውን torture እያስደረጉ የሚኖሩ information ተሰብስቦ የሚወጣበትን መዋቅር ፈጥረናል። በየት በኩልም እንደሚስተላለፍ ወደፊት እናስተላልፋለን። እስከዛ ድረስ ግን የኢትዮጵያ ህዝብ በሙሉ አንድ አካባቢ የአጋዚ ጦርም ይሁን የፌዴራል ጦርም ይሁን ሌላ ልዩ ኃይልም ይሁን ብቻ ሲሰማራ የነኛን ሰዎች ገጽታ፣ የነኛን ሰዎች information፣ ፎቶግራፋቸውን፣ የኮማንደራቸውን ሁሉ information ኑን ይሰብስብና ያስቀምጥ እና ይህ information ወደኛ የሚወጣበትን መንገድ እንፈጥራለን። እና አንድ ግፍ ሲፈጸም አንድ አካባቢ ወደፊት ይሄንን information ተጠቅመን ማን ነበር አዛዡ፣ እነማን ነበሩ የተሰማሩት፣ ከነኚህ ውስጥ ማን ይሄንን የፈጸመው የሚለውን እንደርስበታለን። እና ይሄንን ስንሰራ ከአሜሪካን ሀገርና Europe ውስጥ ካሉ ተቋማት ጋር፣ ለሰው መብትና ነጻነት የሚታገሉ ተቋማት ጋር አብረን ተቀናጅተን የምንሰራበት ሁኔታ ፈጥረናል።
አቶ ዳኛቸው ይህንን የቴክኖሎጂ ውጤት በመጠቀም በሀገራችን ሕዝብ ላይ እየፈጸሙትና እየፈጸሙ ያሉትን በየትኛውም ጊዜ ለፍርድ ማቅረብ ይቻላል በማለት የሌሎች ሀገራትንም ምሳሌ ያነሳሉ።
ከእንግዲህ ወዲያ ግፍ ሰርቶ መደበቅ የሚባል ነገር የለም። እገሌ ነው ያለኝ፣ ታዝዤ ነው ይህንን ያረኩት፣ ታዝዤ ነው የገደልኩት የሚልም ነገር አይሰራም። በ1970 የወጣ international law አለ። አንድ ሰው ግፍ ከሰራ፣ war crime የሚባለውን የጦር ግፍ ከሰራ ወይንም ደግሞ crime against humanity ህዝብ የማጥፋት ስራ ከሰራ limitation የለውም። 10 ዓመትም ይለፍ 50 ዓመትም ይለፍ ይሄ ሰው ተጠያቂ ነው። እና ይሄ በ1970 የወጣ የ United Nations ህግ ነው። እና በዛ መሰረት ብዙዎቻችሁ ታውቃላችሁ፣ በናዚ ጀርመኒ ጊዜ ብዙ ህዝብ ያጠፉ ሰዎች በ98 ዓመታቸው በ89 ዓመታቸው ተይዘው ከአሜሪካን ሀገር፣ ከ Europe፣ ከብራዚል፣ ከአርጀንቲና ወደ ጀርመን፣ ወደ እስራኤል ሄደው ፍርድ ላይ ቀርበው ግማሹ የሞት ፍርድ የተፈረደበት አለ። እና አሁንም እንኳን እዚህ ሚኒሶታ ውስጥ የ98 ዓመት ሽማግሌ አለ። አንድ Polish መንደር ውስጥ በ1944 ብዙ የወጣቶችን የፈጀ እና አሁን ክስ ተመስርቶበት ይሄ ሰው ወደ ፖላንድ ተይዞ ለመላክ እየተከራከረ ነው እና በ98 ዓመቱ።
በዚህ ቴክኖሎጂ ነው ይሄ ሰው ሊገኝ የቻለው።
ይሄ ሰው የተገኘው በሌላ ሌላ መረጃ ነው። ምክንያቱም የዚህ ሰውዬ ላይ ክስ የቀረበው የዛሬ 18 ዓመት በላይ ነው እና በዚህ ቴክኖሎጂ አይደለም። ነገር ግን አሁን የድሮውን ፎቶግራፍ፣ በልጅነቱ የነበረውን ፎቶግራፍ ወስደው ከአሁኑ ጋር አቋቋሙን አካሄዱን ወስደው ይሄንን ክሱን ለማረጋገጥና በእርግጠኛነት ይሄ ሰው ነው ለማለት ተችሏል።
አድማጮቻችን፣ ከአቶ ዳኛቸው ተሾመ ጋር ያደረኩት ቆይታ ይህ ብቻ አይደለም። ሙሉን በቅዳሜ መሰናዷችን ይዘን እንቀርባለን። በዛ ሰዓት ጠብቁን። አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለቱ ዝግጅታችን ነው። አብራችሁን እንዳላችሁ ተስፋ አድርጋለሁ። ብሩክ ባስ እያስተናገድኳችሁ ነው። በቴክኒኩ ልዩ ጸጋይ አብራኛለች። ወደ ሌላው ዝግጅታችን እናልፋለን። በ571 305 1637 ላይ ያደረሳችሁ መልእክቶቻችሁ ለዛሬ የተመረጡት እንዲህ ተሰናድተዋል።